ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel በግብርና ላይ ትኩረት አድርጎ የሚያቀርብ፣ መረጃ የሚሰጥ፣ እንደዚሁም ደግሞ ከግብርና ምርምር ማዕከል የወጡ የተለያዩ ቴክኖሎጂዎችን የማስተዋወቅ base ያደረገ ብቸኛው የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ግብርና ላይ ትኩረት የምታደርጉ፣ ግብርናው መዘመን contribute ያደርጋል ብላችሁ የምታምኑ ካላችሁ እናንተ subscribe ብታደርጉኝ ጥሩ ነው እላለሁ። ምክንያቱም በግብርና ዙሪያ more ለመነጋገር ወይም መረጃ ለመለዋወጥ የግብርና ሰዎች more subscribe ብታደርጉ የተሻለ ነገር መፍጠር እንችላለን በጋራ ለማለት ያህል ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ የዚህ ቻናል መጠናከር የበኩላችሁን አስተዋጽኦ እንድታደርጉ ይጋብዛል አወል ሲሪንቃ YouTube channel። ስለሆነም ዛሬ ይዤላችሁ የመጣሁት ትንሽ ለየት ያለ ነው። አወል ሲሪንቃ ያው አወል እኔን ነው የሚወክለው ብያችኋለሁ ከዚህ በፊት። ሲሪንቃ ደግሞ ሲሪንቃ ግብርና ምርምርን ነው የሚወክለው ብያችኋለሁ። ሲሪንቃ ግብርና ምርምር ማዕከል የሚገኘው ደግሞ ሲሪንቃ በምትባል ከተማ ነው የሚገኘው። ስለሆነም ስለ ሲሪንቃ ነው ዛሬ የማስተዋውቃችሁ። የስሪንቃ ከተማ ያው በአማራ ብሔራዊ ክልላዊ መንግስት በሰሜን ወሎ ዞን በሀብሩ ወረዳ ከአዲስ አበባ ወደ መቀሌ በሚወስደው መንገድ 508 ኪሎ ሜትር ርቀት ላይ ትገኛለች። ከሰሜን ወሎ ዞን ከተማ ከወልዲያ ደግሞ በ12 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች ሲሪንቃ። ሲሪንቃ ያው በአብዛኛው የወይና ደጋ የአየር ንብረት ያላት ስትሆን የውሃ አመቱ ሙሉ ውሃ የሚፈስባት፣ እንደዚሁም ደግሞ የተለያዩ የኮንስትራክሽን ግብአት ማለትም እንደ ድንጋይ፣ በአሸዋ፣ በጠጠር ወዘተ የሆኑ ተፈጥሯዊ ሀብት አላት ሲሪንቃ ማለት ነው። ሲሪንቃ ያው እንደው ስለ ሲሪንቃ ጥንታዊ ከተማ ከመሆኑ አኳያ ስለ ጥንታዊነቷ ለማንሳት ያህል ከተማዋን ያቀኗት ወይም የመሰረቷት በ1540 ዓመተ ምህረት ወይም ደግሞ በ1540 ዓመተ ምህረት ገደማ አካባቢ እንዲቆጣጠሩ በአጼ ገላውዲዮስ ተሹመው የነበሩ ሁለት ወንድማማቾች ደጃዝማች ጎጅ አሊጋዝ እና ደጃዝማች ብሩ አሊጋዝ እንደሆኑ ይነገራል። ከነርሱም በኋላ በከተማዋ ማንነት ላይ አሻራቸውን ያስቀመጡ አስቃሪዎች ወይም ደግሞ ሻፊዎች በመባል የሚታወቁ የአረብ ዝርያ ያላቸውም ወረሼሆች ወይም ደግሞ ወረሴዎች በስሪንቃ እንደነበሩ ዛሬ ላይ በሕይወት የሌሉ የከተማው የሀገር ሽማግሌዎች ይናገሩ ነበር። ከዚህም ታሪክ ጋር በተያያዘ ስለ ደጃች ጎጅ ሁዳድ፣ ስለ ሻፊዎች ደግሞ ሻፊ ቀበሌ የሚባሉ መንደሮች በከተማዋ ተሰይመው እንደነበረ የእድሜ ባለጸጋ አባቶች እንደተናገሩት፣ እንደገለጹልን ማወቅ ተችሏል። ስለሆነም ሲሪንቃ ያው በአሁን ጊዜም ቆሰሮ፣ ጉባራ፣ መይጢ፣ ደርባ፣ ገራዶ፣ ኩታዬ፣ ገበሬ ገንዳ፣ ጉሎ፣ ጎላ፣ ውላውሌ፣ ወረከዩ፣ ሰንጋ ማደሪያ፣ ጎናምባ፣ በሬዳ፣ አሊያምባ፣ ገበያ ውሃ፣ እንደዚሁ ደግሞ አንድ አይመትር፣ አጋም ገንዳ የሚባሉና ሌሎችም ትንንሽ መንደሮች በስሪንቃ ተጠቃለው ይጠራሉ ማለት ነው። ሲሪንቃ ለኑሮ ተስማሚ፣ አየሯም ለጤና ተስማሚ፣ ውሃ እንዲሁም ደግሞ ለአይን የሚማርኩ መልክዓ ምድራዊ አቀማመጥ ያላት የምትወደድ ከተማ ነች ሲሪንቃ። ሲሪንቃ በግብርና ምርቷም ራሷን የሚያስችል የግብርና ውጤት ያላት ከተማ ነች። በተለይ የስሪንቃ ጤፍ በዞኑ ከሚመረተው ጤፍ ልዩና ታዋቂ ነው። የስሪንቃ ጤፍ። ሲሪንቃ ጤፍ ብቻ አይደለም፣ ከፍ ስንል ባቄላም አተርም ምስርም የሚመረትባት፣ ዝቅ ስንል ደግሞ ማሽላ፣ ጤፉ፣ ሽምብራው እና ቦለቄ የሚመረትባት ከተማ ነች ሲሪንቃ። በመሆኑም የከተማዋ ከ90% በላይ የሚሆነው ሕዝቧ በግብርና የሚተዳደር ሲሆን ቀሪው ደግሞ በመንግስት ስራ ላይ በመምህርነት፣ በጤና ባለሙያነት፣ በግብርና ባለሙያነትና በስሪንቃ ግብርና ምርምር ሰራተኛነት ተሰማርተው ይገኛሉ ህዝቦቿ ማለት ነው። ስለሆነም በስሪንቃ ከዚህ በተጨማሪ በስሪንቃ የሹፌርነት ሙያና የንግድ ስራዎችም እንደዚሁ በተደራቢነት የሚከወን የገቢ ማግኛ ዘርፍ ናቸው በስሪንቃ ማለት ነው። በተለይ በሹፌርነት በከተማው የሚወደድና የሚከበር ሙያ ነው በስሪንቃ። ለዚህ ማሳያ በስሪንቃ ግብርና ምርምር ማዕከል ቁጥራቸው ከ15 ያላነሱ የከተማዋ ነዋሪዎች ለማዕከሉ እድገት ከፍ ያለ አስተዋጽኦ እያበረከቱ ያሉ፣ በሹፍርና ተቀጥረው እየሰሩ ያሉ ሰራተኞች እንዳሉ በዚህ ማረጋገጥ ይቻላል። ይህም ያው ለማዕከሉ እድገት ከፍተኛ አስተዋጽኦ እያበረከቱ ያሉም አሉ፣ አበርክተው ያለፉም አሉ። እንደዚሁ ደግሞ በጡረታ የተገለሉም ማዕከሉ ውስጥ የሰሩ የሹፌሮች እንደነበሩ ማወቅ ተችሏል። ይሄ እንግዲህ ያው ከማዕከሉ ከስሪንቃ የወጡ ድንቅ ሰራተኞች የወጡባት ከተማ መሆናቸውን ነው የሚያሳየው። በስሪንቃ ግብርና ምርምር ማዕከል ትልቅ ደከመኝ ሰለቸኝ ሳይሉ እየሰሩ ያሉ ወይም ሰርተው ያለፉ ሹፌሮች እንዳሉ ማየት ተችሏል። በተለይ ያው ነፍሳቸውን ይማርና አቶ በላይ እያሱና አቶ እሸቱ አባተን ሳናነሳ ማለፍ አግባብ አይደለም። እነዚህ ሁለቱ ሹፌሮች ለማዕከሉ እድገት ከፍተኛ አገልግሎት ሲሰጡ የነበሩና በአሁን ሰዓት በሕይወት የሌሉ የማዕከሉ ሰራተኞች የነበሩ ናቸው። በተለይ አቶ በላይ እያሱ በተለይ ለሰራተኞች ሰርቪስ ይዞ በነበረበት ወቅት የስሪንቃ ወጣቶች፣ ወጣት ተማሪዎች ወልዲያ ድረስ እያመላለሰ ያስተማረ የማይረሳ ትጉህ የማዕከሉ ሰራተኛ ነበር አቶ በላይ እያሱ ማለት ነው። ሌላው አቶ እሸቱ ነው። አቶ እሸቱ አባትም እጅግ በጣም ታታሪና ደከመኝን የማያውቅ ትጉህ የማዕከሉ ሰራተኛ እንደነበረ ሕይወቱ ያለፈበት ሁኔታ የበለጠ ይገልጻል ማለት ነው። ስለሆነም ፈጣሪ የሁለቱን ነፍስ በአጸደ ገነት ያኑርልን እንላለን። እንግዲህ ስሪንቃ በአገር አቀፍ ደረጃ በስሪንቃ ግብርና ምርምር ማዕከልና በቅድስት አርሴማ አማካይነት በይበልጥ ትታወቃለች። ስሪንቃ በተለይ ስሪንቃ ከተማዋ ከስሪንቃ ግብርና ምርምር ማዕከል ጋር የአንድ ሳንቲም ሁለት ገጽታ ናቸው ማለት ይቻላል። ምክንያቱም ስሪንቃ ሲነሳ ያው ስሪንቃ ግብርና ምርምር አብሮ የሚሄድ ነውና ማለት ነው። ሌላው የስሪንቃ አካባቢዋ ያው ለዞኑ ከተማ ወልዲያ ቅርብ ከመሆኗ አኳያ ባላት ተፈጥሯዊ ሀብት በተለይ ለኮንስትራክሽንና ለግብርና ኢንቨስትመንት እጅግ በጣም ምቹ በመሆኗ እንዲሁም ለስራ ብቁ የሆኑ በርካታ ወጣቶች ከመያዟ አኳያ እንዲሁም ከደሴ መቀሌ የሚወስደው ዋናው መንገድ መሀል ለመሀል አቋርጧት የሚያልፍ ከመሆኑ አኳያ ተመራጭ ያደርጋታል ስሪንቃን ማለት ነው። ስለሆነም ባለሀብቶች ምናልባት ስሪንቃ ላይ ኢንቨስት ብታደርጉ ራሳችሁንም አገርም እንደዚሁ ተጠቃሚ የምታደርጉበት ሁኔታ ይኖራል ማለት ነው። ስለሆነም የስሪንቃ አካባቢዋ ቅድም እንዳልኳችሁ የአየር ሁኔታዋ ደጋማ ወይና ደጋማ ነው በብዛት፣ እንደዚሁ ለጤናም ተስማሚ ነው። ለብዙ የኢንቨስትመንት ምቹ ነች። ስለሆነም እዚች ከተማ ላይ መጥታችሁ ኢንቨስት ብታደርጉ የበለጠ ተጠቃሚ ትሆናላችሁ ለማለት ያህል ነው። እንግዲህ አወል ሲሪንቃ YouTube channel እንደዚህ አይነት ነገሮችንም አልፎ አልፎ ይዞ ብቅ ይላል። ይህንን አንድ የተወሰኑትን መረጃዎች ያገኘሁት ፍስሐ ካሳ በሚባል ማለት የራሱ የስሪንቃ ልጅ ነው። ከሱ የፌስቡክ page ላይ ነው ያገኘሁት። በተለይ ስለ ጥንታዊቷ ስሪንቃ መረጃውን ከዛ ነው ያገኘሁት። ቀሪው መረጃ ደግሞ ከስሪንቃ ግብርና ምርምር ማዕከል ነው መረጃውን ያገኘሁት። ስለሆነም አወል ሲሪንቃ YouTube channel እንደዚህ አይነት ነገሮችንም ያስተዋውቃል። እናንተ የሚጠበቀው subscribe፣ subscribe፣ subscribe ማድረግ ነው። ስሪንቆችም እንደዚሁ subscribe አድርጉ እና አካባቢያችንን በዚህ መንገድ እያስተዋወቅን ለምርምሩ ማደግ፣ ለግብርናው ማደግ እንደዚሁም ደግሞ ለከተማችን ለስሪንቃ እድገት እንደዚህ አይነት ነገሮችንም አልፎ አልፎ እንሰራለን እና subscribe አድርጉ ይላል አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel ሁሉም ዜጋ በሰላም ወጥቶ እንዲገባ ይመኛል። ሀገራችንን ሰላም ያድርግልን።
ቻው።